ሰላም ጤና ይስጥልኝ ክቡራትና ክቡራን፣ እንደምናችሁ። ሱራፌል ጋሻው ነኝ ከናይሮቢ ኬንያ። ስኬታማ በሆነ የቢዝነስ ስራ ላይ ተሰማርቼ ይገኛለሁ። በቆራጥነት በመስራት ላይ ይገኛለሁ። ወደዚህ ወርቃማ እድል የጋበዘኝን ሲሳይ ምህረት ከልቤ አመሰግናለሁ። ከዚህ በፊት የባንክ ባለሙያ ነበርኩ። እንግዲህ ህይወትን ለማሸነፍ ወይም ደግሞ ከማብቃቃት ህይወትን ለመውጣት በቁርጠኝነት ህልሜን ማሳካበትን መንገድ መርጬ እየተንቀሳቀስኩ ነው በአሁኑ ሰዓት ማለት ነው። የዛሬው ስልጠናችን የሚሆነው ሙከራህን ቀጥል የሚል ነው። የዛሬው የስልጠናችን ርዕስ ሙከራን ቀጥል፣ ትንፋሽን ወሰድ አድርገህ ቀጥል ነው የዛሬው ማለት ነው። በስልጠናችን ውስጥ የምንዳስሳቸው ነገሮች አንደኛ ሙከራ ምንድን ነው? መቀጠልስ ምንድን ነው? ሙከራን እንድንቀጥል የሚያደርጉን ነገሮች ምንድን ናቸው? በምን አይነት ሁኔታ ውስጥስ መቀጠል አለብን? እነዚህ ነገሮች እንመለከታለን። ያው መሞከር ለእያንዳንዱ ሰው የተለያየ ደረጃ አለው። ለእያንዳንዱ ሰው የተለያየ ትርጉም ይኖረዋል። እኔ ካየሁበት angle አሳያችኋለሁ ማለት ነው፣ አካፍላችኋለሁ። ሙከራ ማለት ፍላጎትን ለማሟላት የምታደርገው ድግግሞሽ ነው። ሙከራ ሀሳብን ለማሟላት እድልን ደጋግሞ የመሞከር ጥበብ ነው። ታዲያ በዚህ ጥበብ ውስጥ ምንም አይነት የጊዜ ገደብ የለም። ሰው ቀለም፣ ዘር፣ ሃይማኖት፣ ምንም አይነት የሰውነት አቋም ሳይመርጥ ማንም ሰው ሊጠቀም የሚችል ትልቅ የእድል መድረክ ነው በህይወታችን ላይ ማለት ነው። ሌላኛው ነገር ደግሞ መቀጠል ምንድን ነው ነው? መቀጠል ማለት ፍላጎትን እስከሚያሟሉ በተግባርና በሀሳብ ወይም በእምነት የመጽናት ጥበብ ነው። መቀጠል አንዳንድ ሰው መቀጠል ሲባል አንድ ነገር እየሰራው በውስጡ ግን የሚሆን አይመስለኝም፣ መጨረሻው የሚያምር አይመስለኝም እያለ ቀጥ እያለው ሊል ይችላል። ነገር ግን እንደሱ አይደለም። መቀጠል ማለት እንደውም ከሀሳብ ሀሳቡ ይበልጣል። በሀሳብ የመቀጠል ጥንካሬ ነው ዋናው ጥንካሬ የሰው ልጅ ስኬታማ እንዲሆን የሚያደርገው ማለት ነው። መቀጠል አንድ ብቻ እስካለው እሱም እስከሚሳካ፣ እስከ መቼ የሚባል ነገር የለውም። እስከ ሮብ፣ እስከ ሐሙስ፣ እስከ አርብ አይባልም። እስከሚሳካ ብቻ ነው። ሌላ እስከ የለውም፣ መጨረሻ የለውም። መጨረሻው ማሳካት ነው ማለት ነው። መቀጠል የጊዜ ገደብ የለውም፣ ስኬት ብቻ ነው። ምንም አይነት የጊዜ ገደብ የለውም፣ ስኬት ብቻ ነው። ታዲያ መሞከርና መቀጠል እነዚህ ከሆኑ ሙከራህን ቀጥል። ሙከራችንን እንድንቀጥል የሚያደርጉን ምክንያቶች ምንድን ናቸው የሚለውን እናያለን። አንደኛ ብቸኛው አማራጭ መቀጠል ስለሆነ ያለህ አቅም ያለህ አማራጭ መቀጠል ብቻ ነው። እስኪ ማቆም አማራጭ ከሆነ ለምን ጀመርክ? በጣም የሚገርም ታሪክ አለ እዚህ ጋር። አንድ ንጉስ ከርቀት በአቅርቦ ማሳያ ይመለከትና ይህንን አቅርቦ ማሳያ ተጠቅሞ አንድ ደሴትን መውረር ይፈልጋል። ታዲያ ወታደሮቹን ያሰባስብና መንገድ ከጀመረ በኋላ ለካ እዛ ደሴት ላይ ሰዎች ነበሩ። እነሱም በአቅርቦ ማሳያ አይተው ጠላት እየመጣባቸው እንደሆነ አውቀዋል። ታዲያ በዚህ ጊዜ ታጥቀው ጠበቋቸው። ነገር ግን ቁጥራቸው ከነዛ ብዙ ነበር። ከንጉሱ ወታደሮች ብዙ ነበር ደሴቷ ላይ የሚኖሩት ሰዎች። ታዲያ ወታደሮቹ እየቀረቡ በመጡ ቁጥር ንጉሱ እንዲፈሩ አልፈለገም። የዛኔ ምን አደረገ? ማሸነፍ ትፈልጋላችሁ አላቸው። እንዴ አዎ አሉ። ምክንያቱም እስከዛሬ መሸነፍ የሚባል ነገርን አላስተናገዱም። እሺ አሁን እኔ የምላችሁን ታደርጋላችሁ፣ ከመርከቡ ላይ ውረዱ አላቸው። ወረዱ። መርከቡ ላይ ጋዝ አርከፍክፉበት አላቸው። አርከፈከፉበት። ከዛን እሳት ለኩሱበት አላቸው። እንዴ ንጉሥ ሆይ በምን እንመለሳለን አሉ። እንዴ ምናሸንፍ ከሆነ ለምን እንመለሳለን? ከዛን በዚህ ጊዜ መርከባቸውን አቃጠሉ። አሁን ያላቸው አማራጭ ምናልባት በብዙ ሰዎች እይታ ወይ ማሸነፍ ወይ መሞት ሊሆን ይችላል። ጀግና ለሆነ ሰው ግን፣ በህይወቱ ላይ ታሪክ መስራት ለሚፈልግ ሰው ግን ማቋረጥ ወይም መሸነፍ ወይም መሞት የሚባል አማራጭ የለም። ስለዚህ ወይ ማሸነፍ ወይ ማሸነፍ ብለው በትንሽ ቁጥር አሸነፉ። ለዛ ነው መመለስ አማራጭ አይደለም። እየመጣ ከሆነ ለምን መመለስ አማራጭ ይሆናል? ማቆም ከሆነ ሀሳብክ ለምን ጀመርክ ነው። ሁለተኛው ነገሮችን በጥልቀት እንድንለይ ነው። በህይወታችን ላይ የሚጠቅመንንና የማይጠቅመንን እንድንለይ፣ ወደፊት የሚያራምደንንና ወደፊት ማያራምደንን እንድንለይ ያደርገናል። መጀመርን ካለመጀመር፣ መፈለግን ካለመፈለግ፣ ዋጋ መክፈልን ካለመክፈል፣ መጠማትን ካለመጠማት የሚለየው ሙከራን መቀጠል ብቻ ነው። ሙከራን መቀጠል፣ በተለይ መጀመርን ካለመጀመር፣ ፍላጎትን ከጊዜያዊ ፍላጎት ትክክለኛ ፍላጎት መሆኑን የምናረጋግጥበት በመቀጠል ውስጥ ነው ማለት ነው። ሶስተኛው ማንነትህን ለማወቅ ነው። የምትፈልገው ማንነትህን የምታውቀው፣ የምትፈልገውን ማንነትን የምታገኘው ሙከራን ስቀጥል ብቻ ነው። አራተኛ ስኬታማ ለመሆን እስቲ ልብ ብላችሁ ተመልከቱ። ሯጭ ሩጫ ጀምሮ ስላቋረጠ ይሸለማል? አይሸለምም። ማንም ሰው በህይወቱ ላይ በመጀመር ውስጥ አይደለም፣ በመጨረስ ውስጥ፣ በማጠናቀቅ ውስጥ፣ በመቀጠል ውስጥ ነው ስኬቱ ያለው። አንድ ሰዓሊ ስዕል ጀምሮ ስዕሉን ሳይጨርሰው ቢተወው ያንን ስዕል በጉጉት የሚመለከትለት ይኖራል? በፍጹም አይኖርም። ለዛ ነው ስኬታማ ለመሆን መጨረስ ያስፈልጋል ወይም ሙከራን መቀጠል። አምስተኛ የሚቀጥለውን የህይወት ምዕራፍ ለማወቅ፣ ቀጥሎ ያለውን ውጤት ማወቅ የሚቻለው በማቆም ሳይሆን በመቀጠል ውስጥ ነው። አይሆንም፣ አይሳካም ብለህ በግምት ከመኖር ሙከራን ቀጥል። አብዛኞቹ ሰዎች በግምት ነው የሚኖሩት፣ አምነው አይደለም የሚኖሩት። መኖራቸውን እርግጠኛ ያልሆኑ ሰዎች አሉ። በጥርጣሬ ውስጥ የሚኖሩ ሰዎች አሉ። በነገራችን ላይ አለማመን ወይም መጠራጠር ይቻላል። ነገር ግን ጥርጣሬያችንን እንኳን እንምረጥ። ለምሳሌ አይሳካልኝም ብሎ ከማመን ወይም ከመጠራጠር ቢሳካልኝስ ብሎ መጠራጠር ይሻላል። እያንዳንዷ የመጨረሻዋ እርምጃ ምን ያህል ጠቃሚ እንደሆነች እያንዳንዷ ቁጥር ማለት ነው። ስለዚህ የሚቀጥለውን የህይወታችንን ምዕራፍ ለማወቅ ሙከራችንን መቀጠል ያስፈልጋል። ስድስተኛ ለምትወዳቸውና ለሚወዱ ሰዎች ስትል የምትወዳቸውን ሰዎች ማስደሰት እረፍት ይሰጣል። የሚወዱ ሰዎች ደግሞ አንተን ይከተላሉ። የሚወዱ ሰዎች ደግሞ በአንተ ስኬት ደስተኛ ይሆናሉ። ለዛ ነው በህይወታችን ላይ ብቻውን የሚኖር ሰውና ቤተሰብ ኖሮት የሚኖር ሰው እኩል ኃላፊነት ስለሌለበት ያኛው በህይወቱ ላይ የሚያደርገውን ወይም ደግሞ ቤተሰብ ያለው ሰው የሚያደርገውን ጽናት ያኛው ሰው ላያደርገው ይችላል። በማን አለብኝ፣ ምን ይሰራልኝ፣ ምን አደርገዋለሁ ሊል ይችላል። ስለዚህ መቀጠል ነው የሚያስፈልገው። የሚቀጥለው ምዕራፍ ምን እንደሆነ ስለማናውቀው ማለት ነው። ሌላኛው ነገር ታሪክ ለመስራት ለራስህ ስትል ቀጥል። እስቲ በተለያዩ ሚዲያዎች ለዓመት ባለ በዓላት የሚቀርቡት ምን አይነት ሰዎች ናቸው? ለምሳሌ በትዳር 40 ዓመት የቆዩ፣ 50 ዓመት የቆዩ፣ በሙያቸው ላይ ብዙ ዓመት ረጅም ዓመት ብዙ ሳይከፈላቸው ቆይተው መጨረሻ ላይ በሽልማት የተንቆጠቆጡ ሰዎች በሀሳባቸው የጸኑ ነው ታሪክ የሰሩት እንጂ ለምሳሌ ሰኞ ተጋብቶ ማክሰኞ የተፋታ ተብሎ interview አይደረግም። ምክንያቱም ማንም ሰው ማይኮርጀውን ነገር ስለማይቀርብ ማለት ነው፣ ወይም ስለማይከታተል ማይኮርጅ ነገር። ስለዚህ እኔና እናንተ ሰርተን ከምናመጣው ገንዘብ የበለጠ ለቤተሰቦቻችን ምንድን ነው የምናወራው ታሪክ፣ ቀጥሎ ምንድን ነው ታሪኬ፣ ምንድን ነው የኔ ታሪክ ምንድን ነው፣ ከየት እስከ የት ነው የሚባለው። የአብዛኛው ሰው ታሪክ አሉ አንድ አባት ከገንፎ እስከ ንፍሮ ነው አሉ። አብዛኛው ሰው ልክ ሲወለድ ገንፎ ይበላለታል። ያው በእኛ ሀገር እንኳን ማርያም ማረችሽ እየተባለ ገንፎ ይበላለታል። ከዛም በኋላ በቃ ኖሮ ኖሮ አልላችሁም ቆይቶ ቆይቶ በመኖርና በመቆየት መካከል በጣም ልዩነት አለ። መቆየት ማለት ያለውን እየተጠቀሙ መቆየት ነው፣ መሰንበት ነው። መኖር ማለት በህይወት ላይ ፍላጎትን እያሟሉ መሻትን እያሳኩ ወደፊት መራመድ ማለት ነው። ከዛን በሚገርም ሁኔታ፣ በሚገርም በሚደንቅ ሁኔታ ታሪክ ይኖረናል። በጣም የሚገርመው ግን አሁን እንዳልኳችሁ ስንወለድ ገንፎ ይበላልናል። ከዛ ምንም ሳንሰራ ደግሞ ስንሞት ነፍስ ይማር ተብሎ ደግሞ ንፍሮ ይበላልናል። ለዛ ነው ከገንፎ እስከ ንፍሮ የተባለው ማለት ነው። ስምንተኛ፣ የህይወትን ክፍተቶች ለመሙላት መቀጠል፣ ሙከራን መቀጠል ያስፈልጋል። ኑሮ ማለት የጎደለውን ማሟላት፣ ያለህን መጨመር፣ የሌለህን ማግኘት ነው። ስለዚህ ወደፊት ተራመድ። አሁን እዚህ ስዕል ላይ የምንመለከተው ምንድነው? ትልቅ ሴትዮ ናቸው እና መርፌ ውስጥ ክር ለመጨመር፣ የመርፌ ቀዳዳ ውስጥ ክር ለመጨመር እየሞከሩ ነው። ነገር ግን ክሩ ወፍራም ነው፣ የመርፌ ቀዳዳው ትንሽ ነው። ታዲያ ይገባል ወይስ አይገባም? ለጊዜው አይገባም። ነገር ግን ደጋግመን ስንሞክረው ይገባል። እንትኑን ጫፉ ላይ ጥምልል አድርገነው ሊገባ ይችላል። አንዷ ትንሿ ጫፍ ስትገባ መዘዝ ስናደርገው ይገባል። ኑሮ ማለት በሙከራ ውስጥ ነው። ልክ መርፌ ውስጥ ክር ለማስገባት ስንሞክር ሁለቴ ሶስቴ ስተን በአራተኛው እንደምናስገባው፣ በህይወቱ ላይ ክፍተቱን ለመጠገን የፈለገ ሰው መጀመሪያ ላይ ማስተካከል ያለበት ነገር አለ። የሚያስተካክለው ደግሞ ባለመሳሳት ሳይሆን ስህተቱን ቀስ በቀስ እያስተካከለ በመምጣት፣ ስህተቱን ቀስ በቀስ ሰው ማስተካከል የሚችለው ደግሞ ሙከራውን ሲቀጥል ነው። ዘጠነኛ፣ ምን ያህል ብቃት እንዳለህ ለማወቅ ሙከራህን ቀጥል። የሰው ልጅ የተገደበ ጊዜ ግን ያልተገደበ ብቃት አለው። ማንም ሊገድበው አይችልም። በብቃትህ እና አሁን ባለህ ማንነት ያለው ልዩነት በጉልበትህና በመሬት ያለው ልዩነት ነው። ትንሽ በርከክ ስትል ከፍታን ታያለህ። በብቃትህና አሁን ባለ ማንነት። ብዙውን ጊዜ ሰው ራሱን ከፍ ከፍ ስለሚያደርግ ነው ውይ የሚሆን አይመስለኝም የሚለው፣ አይመጥነኝም፣ ውይ ይሄ እንድሰራ ሊል ይችላል፣ ሊንቅ ይችላል። ከፍ ከፍ እንድትሉ ራሳችሁን ዝቅ ዝቅ አድርጉ ይባላል ታላቁ መጽሐፍ ላይ። ስለዚህ ማንም ሰው ማለት ነው በህይወቱ ላይ ጎንበስ ብሎ ማገልገል አለበት። ጎንበስ ብለው ያገለገሉ ሰዎች ናቸው ዛሬ ትልቅ ቦታ ላይ የደረሱት። አስባችሁታል? ጎንበስ ብለው ያገለገሉ ሰዎች፣ የታዘዙ ሰዎች፣ ታሪክ የሰሩት እነ ማዘር ትሬዛ ጎንበስ ብለው አገልግለው ነው ታሪክ ላይ የተጻፉት እንጂ ብዙ ብር ስላላቸው አይደለም። እነ ማህተማ ጋንዲም እንደዛው ሰላም የማስከበር ሂደቱን ያደረጉት ኃይል ስላላቸው አይደለም፣ የፍቅር ኃይልን የሙከራ ኃይልን ተጠቅሞ ነው። ኔልሰን ማንዴላ ተደጋጋሚ ሙከራ፣ ተደጋጋሚ ሙከራ አስቡት። ኃይሌ ገብረስላሴን ደግሞ ስትመለከቱ ተደጋጋሚ ጊዜ በመሮጡ ነው ተደጋጋሚ ጊዜ ስኬቶችን ያገኘው። ብዙ የሳተ ብዙ ያገባል። ምን ያህል አቅም፣ ምን ያህል ብቃት፣ ምን ያህል ብርታት እንዳለህ የምታውቀው ስትቀጥል ብቻ ነው። ለምሳሌ ኃይሌ ገብረስላሴ የመጨረሻዎቹን ዙሮች በቃ የሌላው ሀገር ገባ ተብሎ ኡኡ በተባለበት ሰዓት፣ የሌላው ሀገር ባንዲራ አውጥተው በሚጨፍሩበት ሰዓት፣ እሱ ግን በአንገት በመጨረሻው ያለ እንዳለ የሌለ ያለ አቅሙን ተጠቅሞ ወደፊት የተራመደው ማለት ነው። ስለዚህ ጽናት ያስፈልጋል። በምንም አይነት ሁኔታ ውስጥ ብንሆን መቀጠል ያስፈልጋል። በምን አይነት ሁኔታ ውስጥ ስንሆን እንቀጥል ነው። አንደኛ ብንወድቅም ቀጥል፣ ብትወድቅም ቀጥል። ሁልጊዜ ያለ የሌላ አቅምህን ተጠቀመው፣ ቀጥል። ብትወድቅም እንኳን ቀጥል። ምክንያቱም ፈጣሪ ስራህን፣ ወኔህን እና ጽናትህን ስለሚቆጥርልህ። ምንጊዜም ቀጥል። ህፃናትን ተመልከቷቸው። አንድ ህፃን ልጅ መራመድ እስከሚችል ጊዜ 3000 ጊዜ ይወድቃል በጥናት መሰረት። ህፃናትን አስቧቸው። ሲራመዱ ሲወድቁ ስንስቅባቸው መራመድ አልፈልግም ቢሉ ማን መራመድ ይችላል? ስለዚህ በሙከራ ውስጥ ነው የሚቀጠለው። ብትወድቅም ቀጥል።
አምፖልን የፈበረከው ታላቅ ሰው ቶማስ ኤዲሰን እስከ 350 ምናምነኛው ሙከራ ከጓደኛው ጋር ነበር ሲሞክር የነበረው። ጓደኛው ሰልችቶት አቆመ። ለምን አቆምክ ሲሉት ጋዜጠኞች አይ መሳሳት ሰለቸኛል፣ መውደቅ ሰለቸኝ ወይም መሳሳት ሰለቸኛል። የዛኔ ቶማስ ኤዲሰን ሲጠይቅ ምንድን ያለው? 300 ምናምን ጊዜ ተሳስተሃል፣ እንዴት ነው አንተ እንዴት ቀጠልክ ሲባል አረ እኔ 300 ምናምን ጊዜ አምፖል እንዴት እንደማይሰራ ተማርኩኝ እንጂ አላጠፋውም ወይም አልወደቅኩም አለ። የሰው ልጅ ንቁ ከሆነ አስተዋይ ከሆነ ሲያሸንፍ ስኬቱን በማመስገን ሲወድቅ ደግሞ ከውድቀቱ በመማር ወደፊት መራመዱን ይቀጥላል ማለት ነው። ሁለተኛ፣ በምን አይነት ሁኔታ ውስጥ እንቀጥል? ተቃውሞ ቢገጥምህም ሙከራህን ቀጥል። በሰዎች ተቀባይነት የምታገኘው ስትቀጥል ብቻ ነው። እስቲ ሰዎች ተቃወሙን የሆነ ነገር ስንሰራ በቃ ሰዎች አልተቀበሉንም ብለን ስናቆም ስኬታማ እንሆናለን? በፍጹም አንሆንም። እንዲሁም በጣም ከአቋማችን እንወርዳለን። ሰዎች የሚሰጡ ግምት ሳይሆን ለራስህ የምትሰጠው ግምት እንድትቀጥል ያደርግሃል። ውስጥህ ሁሌም ያደርሳል። ውስጥህን አዳምጥ። ለምንድን ነው የጀመርከው? ስለዚህ ቀጥለው፣ ሙከራን ቀጥል። መሳሳትህን አትጥላው። የሞተ ሰው አይሳሳትም። የሞከረ ሰው ግን ይሳሳታል። የሚያሳካው የሞከረ ሰው ነው። የሞከረ ሰው ደግሞ ይሳሳታል። ስለዚህ የተሳሳተው ያሳካል ማለት ነው። ማንኛውም ተቃውሞ ቢገጥምህ፣ ለምሳሌ ለአፍሪካ የመጀመሪያውን የወርቅ ሜዳሊያ ያስመዘገበችው ደራርቱ ቱሉ ቤተሰቦቿ በፍጹም እንድትሮጥ አይፈቅዱላትም ነበረ፣ ይቆጧት ነበረ። ነገር ግን የወርቅ ሜዳሊያውን ለሀገር ስታስመዘግብ ዓለምን ያጨበጨበላት። ታዲያ የዛኔ እንዳትሮጥ ያደረጓት ቤተሰቦች አናጨበጭብም ማቆም አለብሽ ብለዋል? No፣ ተሳስተናል፣ ልክ ነሽ ልጄ ነው ያሏት። አያችኋል። ስለዚህ ስትጀምሩ አይጨበጨብላችሁም፣ ስትጨርሱ ግን ይጨበጨብላችኋል። ስትጀምሩ እንዲጨበጨብላችሁ አትጠብቁ። ምንም አይነት የእስክስታ መድረክ አይደለም ይሄ። ስኬት የእስክስታ መድረክ አይደለም። ስኬት የታሪክ ጉዳይ፣ የማንነት ጉዳይ ነው። የማንነት ጉዳይ ነው ማለት ነው። ብትወድቅም ቀጥል፣ ሰዎች ቢቃወሙም ቀጥል። ህፃናት ያስቃሉ፣ ይወድቃሉ፣ ተመልሰው ይወድቃሉ፣ ይሞክራሉ፣ ተመልሰው ይሞክራሉ። አስቡት። እዚህ ስዕል የምትመለከቱት ህፃኑ ወድቆ ነው የሚነሳው። ወድቆ መነሳትን ከህፃናት እንማር። መውደቅ ማለት የሚያሳፍር ጉዳይ ሳይሆን መውደቅ ማለት እየሞከርን እንደሆነ ማረጋገጫ ነው። በጣም የሚያሳፍረው መውደቅ አይደለም። ትላልቅ ምሁራን ደጋግመው ወድቀዋል። መውደቅ ማለት መነሳት እንደምንችል ማረጋገጫ ነው። መነሳት እንደምንችል ማረጋገጫ ነው። መሸ ማለት ነገ እንደሚነጋ ማረጋገጫ ነው እንጂ ሁለተኛ አይነጋም ማለት አይደለም። ፀሐይ በምስራቅ ወጥታ በምዕራብ ትገባለች። በምዕራብ ገባች ማለት በቃ ቀለጠች ማለት አይደለም። ደግማ ግን መውጣቷ አይቀርም ማለት ነው። ከሌላኛው ስዕል የምትመለከቱት አንድ ሰው አለና የተለያዩ ውጣ ውረዶችን አልፎ እንዳለ አካባቢው ላይ stop stop stop፣ አቁም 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 የሚሉት ነው። እሱ ግን ቀጥል የሚለውን ተጭኖ እየቀጠለ ነው ማለት ነው። ስለዚህ በማንኛውም ፈተና ውስጥ ቢሆንም መቀጠል ነው ወደፊት የሚያራምደው። ሰዎች የሚሰጡ ግምት ሳይሆን አንተ ለራስህ የምትሰጠው ግምት ስኬትህን ይወስነዋል። እዚህ ላይ ህፃኑን የምትመለከቱት ከባድ የሆነ የክብደት ማንሻ በቃ ከሱ ራሱ ስንት እጥፍ እንደሚበልጥና በቃ እሱ ለራሱ የሰጠው ግምት ደስ ይላል። በቃ እኛ ህፃን እያለን ሁሉንም ነገር ማድረግ እንደምንችል ነበር የሚሰማን። ስናድግ ግን አካባቢያችን እንደማንችል፣ አርፈን እንድንቀመጥ፣ መንቀልቀል እንደሌለብን ይነግሩናል። እነዛን ነገሮች ሰብስበን ድሮ እንችላለን ከሚለው ጋር የተወለድነውን ማንነታችንን እየቀበርነው እየመጣን ከዛን አንዳንዴ ህይወት የተሳሳተ እንደሆነች፣ አንዳንዴ ደግሞ ፈጣሪ ራሱ የተሳሳተ እንደሆነ የራሳችንን ተረት ተረት እየጻፍን እንኖራለን። ያንን ተረት ተረት ግን ማንም አያነበውም፣ እራሳችን ነው የምናነባት። ታሪክ ማለት ከራሳችን አልፎ ሌላ የሚያነብልን ማንነት መፍጠር ነው። ዛሬ እኔና እናንተ ከትንሽ ተነስተን ስኬታማ ብንሆን ከዚህ ተነስቶ እዚህ ቦታ ላይ ደረሰ ይባልልናል። እዚህ ጋር ጀምሮ እዚህ ጋር አቆመ የሚል ታሪክ የለም፣ የለም። ስለዚህ እዚህ ጋር ህፃኑ ተመልከቱት፣ በቃ እንደሚያነሳው ነው። አታነሳውም ቢባልም አይሰማም፣ ይሞክራል። ምን ያህል ልብ ውስጥ ጀግንነት እንዳለ ከህፃናት ስኬትን እንማራለን ማለት ነው። እዚህ ጋር ምን ያህል ውስጥ ውስጥ ጀግንነት እንዳለ ያሳያል። ህፃናት የጀግንነት የልበ ሙሉነት ምሳሌዎች ናቸው ማለት ነው። ስለዚህ ህፃናትን እያየን እንቀጥል። ሌላኛው በምን አይነት ሁኔታ ውስጥ እንቀጥል? ብትሳሳትም ሙከራ እንቀጥል። መሳሳት የሚያረጋግጠው ምን ያህል እየሞከርክ እንደሆነ እንጂ ማቆም እንዳለብህ አይደለም። እዚህ ጋር ደግሞ ስዕሉ ላይ የምትመለከቱት ህፃኑ ልጅ ምግብ ሲመገብ በቃ ፊቱ እንዳለ ጭምልቅልቅልቅ ብሏል። ምግቡን ስለመብላት ነው እንጂ ሰዎች ያዩኛል አያዩኛል አያዩኝም የሚለውን አያስጨንቀውም። እንዳትነኩብኝ በቃ አሁን እሱ ምንድነው እንዳትነኩብኝ ነው ያለው። እኛ ግን ከፍ ስንል ይሉኝታ የተለያዩ ነገሮች ስለሚያጠቁን ሰው ከኛ ጋር እንዲበላ ባንፈልግም ለወጉ እንብላ እንላለን። ፊት በውስጣችን ግን ባልበላ እያለን ህፃኑን በቃ እንዳነኩብኝ እንዳነኩብኝ። ህፃናት ከፈለጉ ይሰጣሉ፣ ቆርሰው ይሰጣሉ። ከፈለጉ እንዳለ እጃቸው ላይ ያለውን እንካ ይላሉ። ከሰጣችሁም በኋላ ሀሳባቸውን ከቀየሩ ራሱ አይፈሩም፣ ያለቅሳሉ፣ አምጡት ይላሉ እንጂ ለይሉኝታ ሰው ምን ይለኛል አይሉ። አራተኛ ተስፋ የለውም ብትባልም ቀጥል። በዓለማችን ላይ ትልልቅ ስኬት ያስመዘገቡ ሰዎች ምንም ተስፋ የለውም የተባሉት እየተባሉ በመቀጠላቸው ነው። አስቡት። አልበርት አንስታይን የሚባል በዓለማችን ላይ አይምሮን በትልቅ ሁኔታ የተጠቀመ ሰው፣ ይህ ሰው ማለት ነው በሚገርም ሁኔታ ልጅ እያለ ትምህርት ቤት ሲማር ትምህርት አይገባውም ነበር። ታዲያ ኪስ ውስጥ አስተማሪ ይሄ ልጅሽ ትምህርት ቤት አይምጣ ደደብ ነው ተብሎ ተጻፈለት። ከዛን እናትየው አንብባ በጣም አለቀሰች። ካሁን በኋላ ትምህርት ቤት አይሄድም አለች። ከዛን ከአባቱ ጋር ተነጋግረው ትምህርት ቤት ሳይሆን ትምህርቱን እንዲያቆም ሳይሆን ትምህርት ቤት ባይሄድም እቤት ውስጥ መጽሐፍ እንዲያነብ አደረጉት። እያበረታቱት እያበረታቱት ይህን መጽሐፍ ስታነብ ይህን ያህል እሸልምሃለሁ እያሉት። እኛ ጋር ግን አብዛኛው ሰው ትምህርት የሚጠላው በግድ ነው፣ አጥና ነው፣ በዱላ ነው የምናጠናው ያለ ፍላጎት። ማንም ሰው ፍላጎቱን እንዲኖር አይደለም። No፣ መሆን የለበትም። አንድ ሰው የሚወደውን እንዲሰራ ነው መፍቀድ ያለብን። ሁለተኛ አንድ ሰው እንዲቀጥል ነው ከጎናችን ላሉ ሰዎች መቀጠልን እየቀጠልን ነው ማሳየት ያለብን ማለት ነው። Don't ever give up። በፍጹም ተስፋ አትቁረጥ፣ ቀጥል። ተስፋ የለውም ብትባልም ቀጥል። እዚህ ጋር ያለው ደግሞ ስዕል ዳክየዋ እንቁራሪቷን ግጥም አድርጋ በልታታለች። በቃ ጉሮሯ ውስጥ ተሰክታለች። እንቁራሪቷ ደግሞ ዳክየዋን ግጥም አድርጋ አንገቷን በቃ እንቅ አድርጋ ይዛታለች። አስቡት። ወይኔ ተበላው ብትል በቃ ቀለጠች። ነገር ግን ማለት ነው እዩዋቸው፣ ማን ነው የሚያሸንፈው? እስቲ እዚህ ስዕል ላይ ምን ትማራላችሁ? ማን ያሸንፋል? በእርግጠኝነት ተበላች የተባለችው ታሸንፋለች። መቀጠል ዋጋ አለው። ታሪክ እንድንሰራ ያደርገናል ማለት ነው። አምስተኛ በከባድ ፈተና ውስጥም ቀጥል፣ ጉዞን ቀጥል። ነገሮች ከባድ ናቸው፣ እንዳሰብናቸው ላይሆኑ ይችላሉ። ያ ማለት ሁለተኛ አይሆኑም ማለት አይደለም። ነገሮች እንዳሰብናቸው አልሆኑም ማለት ካሰብናቸው በላይ ይሆናሉ ማለት ነው። ካሰብናቸው በታችም ከሆኑብን ካሰብናቸው በላይ ይሆናሉ። ጊዜው ላይሆን ይችላል። ስናቆም ግን ጊዜው አይመጣም። ስንቀጥል ግን ጊዜው ላይ እንደርስበታለን። ያቆመ ጊዜው ላይ አይደርስበትም፣ ጊዜውን አቁሟል። መቀጠል ነው የሚያስፈልገው፣ በሀሳብም በተግባርም ማለት ነው። ከባድ ነገሮች የሚቀሉት ትንፋሽ ወሰድ አድርገህ ስትቀጥል ነው። ጀምሮ ማቆም የዱብዳዎች ሁሉ ዱብዳ ነው። ጀምሮ ማቆም ታሪክን ማበላሸት ነው። ታሪክን ማበላሸት ነው። ጀምሮ ማቆም በመንፈስ መሞት ነው። ተቃውሞች ቢኖሩብህም ቀጥል። አንድ ሰውዬ ነበረ፣ በጣም ተምሮ አካባቢው ላይ ስለ ህልምና ስለ ማሸነፍ ይናገር ጀመረ። በጣም ያውቁታል። ግን ሰዎች መዘባበት ጀመሩ እሱ ላይ፣ ባለ ህልሙ ምናምን እያሉ በቃ ያሾፉበት ጀመር።
ታዲያ ልክ የሰውዬ በ30 ዓመቱ ላይ ተስፋ ቆረጠ፣ ሙከራውን አቆመ። ከዛን ዝም ብሎ ቆየ። ሞተ፣ ኖረ አላልኳችሁም፣ ቆየ። በ60 ዓመቱ ሞተ። ሲሞት ቤተሰቦቹ መቃብሩ ላይ ምን ተብሎ ይጻፍለት ልጃችሁ ሲባል ከቤተሰቦቹ በ30 ዓመቱ ሞተ፣ በ60 ዓመቱ ተቀበረ ተብሎ ይጻፋሉ። ከዛን ተጻፈለት በ30 ዓመቱ ሞተ፣ በ60 ዓመቱ ተቀበረ። ይህ ሰው ልጅ በመንፈስ ከሞተ ሞተ ማለት ነው። ፊልም Walking Dead የሚባል ነገር አለ። የሞተ የሚራመድ ሰው እንደዛ እንደማለት። ታዲያ እንደዚህ አይነት ሰው ኖረ አይባልም፣ ቆየ ይባላል። እስኪቆፈርለት 3 ክንድ መሬት ማለት ነው። አስባችሁታል? ጀምሮ ማቆም የዱብዳዎች ሁሉ ዱብዳ ነው። ታሪክ ማበላሸት ነው። ሌላኛው ስድስተኛው በምን አይነት ሁኔታ ውስጥ እንቀጥል? በሩ የተዘጋ ቢመስልም ቀጥል። በሩ ቢንኳኳም፣ በሩ ቢዘጋም መስኮት ማንኳኳትን አታቁም። በሩ ቢዘጋም እንኳን አታቁም። በጣም ይገርማል። በዓለማችን ላይ የተለያየ ቦታ እንመለከታለን። KFC Kentucky Fried Chicken ወይም ደግሞ የተጠበሰ ዶሮ እንደማለት ነው። እና ታዲያ ይህ ሰው ኮሎኔል ሳንደርስ ይባላል። በ65 ዓመቱ ጡረታ ወጥቶ $100 እና በጣም የጨረጨሰች መኪና ነው ያለችው። መኪናዋ አስቡት፣ የሰለጠነ ሀገር ስለሆነ መኪናዋ ዋጋዋ ማስጣያዋን እንኳን አይሆንም። ስለዚህ ይህ ሰው ስኬታማ መሆን እንደሚችል ሲያነብ በሚገርም ሁኔታ ጀመረ። ከቤተሰቦቹ የወረሰውን ዶሮ በቅመም የመጥበስ ጥበብ ስለተካነው ያንን ነገር ቀጠለበትና ጠብሶ ለየት ባለ ሁኔታ ሆቴል መክፈት ስለማይችል፣ ብር ስለሌለው፣ ካፒታል ስለሌለው፣ ብር የለኝም ከቀበሌ ልበደር እንደዚህ ላርግ አላለም። በየበሩ አሽጎ መንቀሳቀስ ጀመረ ማለት ነው። አንኳኳ በር አንድ፣ የተጠበሰ በልዩ ቅመም የተጠበሰ ዶሮ ትፈልጋላችሁ? ኧረ አንፈልግም አሉት። ሁለተኛውን በር አንኳኳ፣ በፍጹም አንፈልግም። ገርመም አድርጎ አዩት። ሶስተኛው በር ላይ ኧረ አንፈልግም፣ ምን አይነት ሽማግሌ ነው እያሉ አንኳኳ አንኳኳ። 1004ኛው በር ተንኳኳ፣ በፍጹም አልተከፈተም። ከዛስ በሚገርም ሁኔታ 1005ኛው በር ሲንኳኳ ተከፈተ ማለት ነው። ከ1005ኛው በር ሙከራ በኋላ ነው በአሁን ሰዓት ላይ በ80 አገራት ላይ ቅርንጫፎች ኖሮት የሚሰራው። ምክንያቱም ማንኳኳቱን አላቆመም። ግድ ይላል። በዚህኛው በር ስትባሉ በዚህኛው በር፣ ይሄኛው በር ሲዘጋ በዚህኛው በር። Never give up፣ በፍጹም ተስፋ አትቁረጡ። እዚህ ጋር አስቧት፣ አይጧ በወጥመድ አዘጋጅተው ምግብ በወጥመድ ሲያደርጉባት ምንድን ያደረገችው? ሄልሜት ወይም ደግሞ ከላይ መሐንዲሶች የሚያደርጉትን ኮፍያ አድርጋ መጣች በአዲስ መልክ። ይቻላል ማለት ነው። በአዲስ መልክ መሞከር አይሆንም ይገለኛል በሚባልበት አጋጣሚም ይቻላል። ብትዘገይም ጉዞህን ቀጥል። ብትፈጥን መልካም ነው። ቢሆንም ከማቆም ቀስ ብሎ መጓዝ ይሻላል፣ ወይም ከማቆም ቀስ ብሎ መጓዝ ያደርሳል። Keep trying፣ ሙከራን ቀጥል። እዚህ ጋር የምትመለከቱት ስዕል የኤሊ ነው። የኤሊና የጥንቸልን ታሪክ ታውቁታላችሁ። ጥንቸል ጉረኛ አፈረች፣ ኤሊ ትጉህ ተከበረች ተብሎ የዘመርነው ሕፃን እያለን ማለት ነው። ጥንቸል ካልተወዳደረን ብላ ደነፋች። ኤሊ እሺ ይወዳደራሉ አለች። ከዛን ውድድሩ ተጀመረ። ጥንቸል ላፍ ብላ ጠፋች። ከዛን ዞር ብላ ስታያት ኤሊ አትታይም፣ ቀስ እያለች ነው። ወይ እስከምመጣ ልተኛ ብላ ስትተኛ እንቅልፍ ወሰዳት። ከእንቅልፏ ብንን ስትል ኤሊ መስመሩን ገመዱን ብጥስ አድርጋው ገባች። የዛኔ ጥንቸል ጉረኛ አፈረች፣ ኤሊ ትጉህ ተከበረች ተባለ። ብዙ ሰዎች ፈጥነው በጣም ፈጣን እንደሆኑ ከእናንተ በጣም እንደሚልቁ ቢነግሯችሁም አልችልም አትበሏቸው፣ እወዳደራለሁ በሏቸው። መቼ እንደምታሸንፉ አታውቁትም። There is a time፣ ሰዓት አለ፣ የምናሸንፍበት ጊዜ አለ ማለት ነው። በማንኛውም ሁኔታ ውስጥ ግን ሙከራን ቀጥል። ልምድ ባይኖርም ቀጥል። ልምድ ያለው ሰው ልክ እንዳንተ ጀማሪ ነበር ከዚህ ቀደም። ስትቀጥል ትካነዋለህ፣ ሊቅ ትሆንበታለህ፣ ትልቅበታለህ፣ ትጎብዝበታለህ፣ ታሻሽለዋለህ። ስታቆም ግን ታጣዋለህ።
እድሉን ታጠዋለህ፣ ጥበቡን፣ ሙከራውን፣ ታሪኩን ሁሉንም ታጠዋለህ። ስለዚህ ልምድ አለኝ ልምድ የሌለኝ አንበል፣ እንቀጥል። ቋንቋ እችላለሁ አልችልም፣ አላቅም አውቃለሁ አንበል፣ እንቀጥል። በመቀጠል ውስጥ ይገኛል። ዘጠነኛ ቢደክምህም ቀጥል። አስቡት፣ ቡጢ ያልቀመሰ ቦክሰኛ፣ ያላላበው እሯጭ፣ ያልወደቀ ሕፃን፣ ያልከሰረ ነጋዴ የለም። ደከመኝ አትበል፣ ቀጥል። ብዙ ጊዜ ሰዎች ንግድ ጀምረው ራሱ ያቆማሉ። ምክንያቱ ምንድን ነው? አዝማሚያውን ነው የሚያዩት። ንግድ ላይ ግን አዝማሚያ አይደለም የሚታየው፣ ጽናት ነው የሚታየው። ዛሬ ይከሰራል፣ ዛሬ ይከሰራል፣ ነገ ይከሰራል። ከዛን ስህተትን እያስተካከሉ እየሞከሩ ይቀጠላል። የዛኔ ድል ይኖራል። አሪፍ ነጋዴ በሰፊው እናገኛለን። 10 ያጣነውን በአንድ ዙር ሁለት እጥፍ እናገኘዋለን ማለት ነው። እዚህ ጋር የምትመለከቱት አልማዝ ወይም diamond ሊቆፍሩ፣ ትልቅ ማዕድን ሊቆፍሩ አንደኛው በሞራል ይቆፍራል። በቃ ሲጀመር በሞራል በሞራል ይቆፍራል። አስቡት፣ ሲጀምር በቃ በሞራል ይለዋል፣ ይቆፍረዋል፣ ይለዋል። ልክ ግን ማለት ነው diamond ኡ ላይ ወይም ወርቁ እንትን አልማዙ ላይ ሲደርስ ግን ተስፋ ቆርጦ ወገቡ ጎብጦ ተመለሰ። ታዲያ ከዚህ ስዕል የምንማረው ምን ያህል ለምንፈልገው ነገር ቅርብ እንደሆንክ አታውቅምና ቀጥል። ምን ያህል ቅርብ እንደሆንክ አታውቅምና ቀጥል ወደፊት። ውሃ ድንጋይ ይሰነጥቃል እንጂ ድንጋይ ውሃ አይሰነጥቅም። ስለዚህ አንዴ ወከባ ስለፈጠረን አይደለም፣ በህይወት ውስጥ ስለቀጠለን ነው። እስቲ ያስቡት፣ ጎርፍ ራሱ አንዴ ፏ ብሎ ይሄዳል። ከዛ ይልቅ ጠብ ጠብ የሚል ውሃ ሲሚንቶ ይሸረሽራል ማለት ነው። ሰዎች የሚሉ ስለማያደርስ ቀጥል። ምክንያቱም ሰዎች የተሰማቸውን ነው። ሰዎች በራሳቸው መስፈሪያን የሰፈሩት፣ በራሳቸው ጆግ ሰፍረው ነው፣ በራሳቸው አይምሮ ነው፣ በራሳቸው እምነት ነው። አንተ የታየህ ለሰዎች ላይታይ ይችላል። ቀጥል፣ ሙከራን ቀጥል። አንተ በአሸናፊነት ስለተወለድክ ቀጥል። ምክንያቱም በመወለድ ውስጥ ከብዙ sperm ሴሎች መካከል አንደኛው፣ ከብዙ ሚሊዮን sperm ሴሎች መካከል አንደኛው እንቁላሉን መስበር ስለቻለ ነው የተጸነስከው የተፈጠርከው። ስለጸኑ ነው። እናትህ ስለጸናች ነው። በእርግዝና ሰዓት ማንም እንዳይነካት ስለተንከባከበችህ ነው ለ9 ወር የተወለድከው። በስኬት ውስጥ ነው የተገኘው። ስለዚህ ቀጥል። ተፈጥሮ ቀጥል ስለሚልህ ቀጥል። ስለቀጠልክ ነው እዚች ምድር ላይ የተገኘኸው። ማሸነፍ ስለሚስማማህ ቀጥል። አስቡት እስቲ የአሸናፊዎችን ፊት እዩት ሲያበራ፣ በጣም እኮ ነው የሚያበራው። ግርማ ሞገሳቸውን እዩት፣ የአሸናፊዎችን አንገታቸው እዩት ቀና ያሉት። ከዛ በፊት ግን ብዙ ዓመት አንገታቸውን ደፍተው ሰው ቅጽል ስም አውጥቶላቸው ተዘባብቶባቸው ነበረ። ግን ስለቀጠሉ ነው። የደስታን እንባ እንድታነባ ሙከራን ቀጥል። የዛኔ ታሸንፋለህ፣ ልዩነት ትፈጥራለህ፣ ወደፊት ትራመዳለህ፣ በታሪክ መዝገብ ላይ ትጻፋለህ፣ ቀዳሚ መሆን ትችላለህ። ስለዚህ ሙከራን ቀጥል። Never give up። እዚህ ስዕል ላይ ደግሞ የምትመለከቱት አንድ ትንሽ የዶሮ ጫጩት አለች። ከሷ ሰውነት የሚበልጠውን ቦታ እየሞከረች ነው። ደጋግማ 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 ሞክራ ነው ያለፈችው ማለት ነው። ስለዚህ ሁላችንም እንችላለን። ስትቀጥል ታሪክ ይኖርሃል። ስታቆም የታሪክ ገመድን ትበጥሰዋለህ። ልዩነት እንድትፈጥር፣ በህይወት ላይ የድል አክሊልን እንድትቀዳጅ፣ አሸናፊ እንድትሆን፣ ሰዎች ሳይሆን ቤተሰቦችህ እንዲኮሩብህ፣ ከመጽሐፍ ላይ እንድትጻፍ፣ ብዙ ትውልዶች እንዲያነቡህ ቀጥል። ስንቀጥል እናሸንፋለን። ነገ የኛ ይሆናል ማለት ነው። ስልጠና ይህንን ይመስል ነበር። መልካም ጊዜ ይሆንልን።